በመንግስትና በተወሰኑ የፋኖ ታጣቂ ቡድኖች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጭ ለዋዜማ ተናግረዋል። ከሌሎች ሁለት የፋኖ አንጃዎች ጋርም ውይይት ለማድረግ ጅምሮች መኖራቸውን ግን ደግሞ በውይይቱ ለመግፋት መደነቃቀፎች እንዳጋጠሟቸው ከምንጮች ተረድተናል። የመጀመሪያው የድርድር ቅድመ ውይይት የተካሄደው በአቶ እስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች ጋር እንደነበር መረዳት ችለናል። የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የኢጋድ ተወካዮችን ያካተተው ዲፕሎማቲክ ልዑካን የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅናና ታጣቂዎች በሚንቀሳቀሱበት አካባቢ ተገኝቶ መሆኑን ተገንዝበናል። የዲፕሎማቲክ ቡድኑ ሁሉንም የፋኖ ታጣቂዎች አንድ ላይ ለማነጋገር ፍላጎት ቢኖረውም ለውይይቱ ፍላጎት ካሳዩና ተወካዮቻቸውን ካሳወቁ በኋላ ባልታወቀ ምክንያት ተሳትፏቸውን ያቆሙ አንጃዎች ነበሩ። አንዳንድ አንጃዎች ጉዳዩን መልክ እስኪይዝ ድረስ ከዲፕሎማቲክ ማህበረሰቡ ጋር ያላቸውን ግንኙነት በምስጢር እንዲያዝ እንደሚፈልጉ አመልክተዋል። በመንግስት በኩል የፋኖ ታጣቂዎች አንድ ሆኖ ለድርድር መቀመጥ ካልቻሉ በተናጠልም ቢሆን የድርድርን ሀሳብ ከተቀበሉ ቡድኖች ጋር ለመደራደር ፍላጎት እንዳለው ቀደም ብሎ ማሳወቁ ይታወሳል። ይሁን እንጂ በዲፕሎማቲክ ማህበረሰቡ በኩል የተናጠል ንግግሩ የክልሉን ግጭት ማስቆም ይችል እንደሆን ገምግሞ ስለ ቀጣይ ድርድር ውሳኔ ላይ ሊደርስ እንደሚችል ሰምተናል። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜ የፋኖ ታጣቂዎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል ነው። ከ2 ወራት ገደማ በፊት በምክር ቤቱ በኩል ሁሉንም የፋኖ ክንፎች ያካተተ ተወካይ ቡድን ከዲፕሎማቲክ ማህበረሰቡ ጋር እንዲነጋገር ሙከራ ተደርጎ ነበር። ይሁን እንጂ በተለያየ የአደረጃጀት ክንፍ የተከፋፈሉ የፋኖ ታጣቂዎች በጋራ ለመነጋገር ባለመስማማታቸው ሳይሳካ መቅረቱን ምክር ቤቱ ገልጸዋል። መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ የማመቻቸት ሚና ለመጫወት የተቋቋመው የአማራ ክልል ሰላም ምክር ቤት በአሁኑ ወቅት እንቅስቃሴውን አቁሞ ሁኔታዎችን በአንክሮት እየተከታተለ መሆኑን ገልጸዋል። ምክር ቤቱ እንደ አሜሪካን ጨምሮ የዲፕሎማቲክ ማህበረሰቡን ተቀባይነት ያገኘ ቢሆንም የተቋቋመለትን ሁለት ወገኖች ወደ ድርድር የማምጣት ዓላማ ባለፉት 7 ወራት ማሳካት አልቻለም። የፋኖ ታጣቂዎች መሪዎችን እና ዲፕሎማቲክ ማህበረሰቡን ለማገናኘት ያደረገው ጥረት ያልተሳካለት ምክር ቤቱ አሁን የዲፕሎማቲክ ማህበረሰቡ ተወካዮች ያደረጉትን ሚስጥራዊ ውይይት በማመቻቸት ሂደት እንደሌለበት ዋዜማ ተናግረዋለች።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሙስሊም ሴት ተማሪዎች ላይ ከሂጃብ ጋር በተያያዘ የተጣለባቸውን እገዳ በመቃወም ዛሬ ጠዋት መቀሌ ውስጥ ሰላማዊ ሰልፍ መጠራቱን ትናንትና ምሽት ባወጣው መግለጫ አስታውቋል። የሰልፉ ዓላማ የአክሱም ከተማ ፍርድ ቤትና የክልሉ ትምህርት ቢሮ ያሳለፉት ትዕዛዝና ውሳኔ ተግባራዊ እንዲሆን ለመጠየቅ እንደሆነ ምክር ቤቱ ገልጧል። ምክር ቤቱ የክልሉ ትምህርት ቢሮ እገዳው እንዲነሳ ባለፉት 2 ወራት የጻፏቸውን ደብዳቤዎች የከተማዋ ትምህርት ቤቶች አለመቀበላቸውና ተማሪዎቹ እስካሁን ከትምህርት ገበታ ታግደው እንደሚገኙ ጠቅሷል። ፍርድ ቤቱ በተማሪዎቹ ላይ የጣለው እገዳ ለጊዜው ታግዶ እንዲቆይ ትዕዛዝ ሰጥቶ ነበር።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
በኢትዮጵያ አየር መንገድ የቦሌ አውሮፕላን ማረፊያ የቢሾፍቱ ማስፋፊያ ፕሮጀክት ዙሪያ ተነሺ አርሶ አደሮች ተቃውሞ እያሰሙ መሆኑን አፍሪካን ኢንተለጀንስ ድረገጽ ዘግቧል። አርሶ አደሮቹ ቅሬታ ያሰሙት ከካሳና ከሰፈራ እቅድ ጋር በተያያዘ እንደሆነ ዘገባው ጠቅሷል። መንግስት ለማስፋፊያ የቀጠረው የሊባኖሱ አማካሪ ኩባንያ አርሶ አደሮች ይነሱባቸዋል ወደተባሉ ቦታዎች ቅድመ ጥናት የሚያካሂድ ባለሙያዎች ቡድን መላኩንም ዘገባው አመላክቷል። አሁን ከሚኖሩበት ቀያቸው 20 ኪሎ ሜትር ርቀት ላይ እንዲሰፍሩ ይደረጋሉ የተባሉት አርሶ አደሮች እስከ 2500 ይደርሳሉ ተብሏል። ተነሺዎቹ አርሶ አደሮች በአንድ ስኩዌር ሜትር 322.5 ብር ካሳ እንዲከፈላቸው እንደተወሰነ ከአርሶ አደሮቹና ከአንዳንድ ደብዳቤ ላይ መመልከቱንም የዜና ምንጩ ጠቅሷል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ስራ አስፈጻሚ ጥላሁን ካሳሁን ገበያው በርካታ ኩባንያዎችን ለመሳብ የሚያግባባቸውን ምርቶችና አገልግሎቶች አይነቶች ለማብዛት ማቀዱን እንደነገሩት ጠቅሶ የአሜሪካው ሴማፎር ድረገጽ ዘግቧል። ኩባንያው ወደፊት ለመጀመር ካሰባቸው አማራጮች መካከል Islamic bond አንዱ እንደሆነ ዋና ስራ አስፈጻሚ መግለጣቸውንም ዘገባው አመላክቷል። ትላልቅ አክሲዮን ማህበራትና በግል ይዞታ ስር የሚገኙ ጨምሮ የግል ኩባንያዎች ገበያውን ይቀላቀላሉ ብሎ እንደሚጠብቁ የጠቆሙት ጥላሁን በቀጣዮቹ 10 ዓመታት ውስጥ በትንሹ 90 ኩባንያዎች በገበያው አማካኝነት የአክሲዮን ገበያው እንዲቀላቀሉ ዓላማ ተይዞ እየተሰራ እንደሆነም ተናግረዋል። በሀገሪቱ ከሚገኙ 30 ንግድ ባንኮች መካከል እስካሁን በገበያው የአክሲዮን ድርሻዎችን ለመገበያየት የተመዘገበው ወጋገን ባንክ ብቻ ነው።
የሱዳን ጦር ሰራዊት ምክትል አዛዥ ጀነራል ያሲር አታ ኢትዮጵያውያንና ሶሪያውያንን ዜጎች ጨምሮ የበርካታ ሀገራት ዜጎች ከፈጥኖ ደራሹ ኃይል ጋር ወግነው እየተዋጉ መሆኑን መናገራቸውን የሱዳን ዜና ምንጮች ዘግበዋል። ጀነራል አታ ደቡብ ሱዳናዊ ለፈጥኖ ደራሹ ኃይል በቅጥረኝነት እየተዋጉ መሆኑን ጦር ሰራዊት አስቀድሞ ለሀገሪቱ መንግስት መረጃ ሰጥቶ ነበር በማለት መናገራቸውንም ዘገባው ጠቅሷል። ጄኔራል አታ ከፈጥኖ ደራሹ ኃይል ተዋጊዎች መካከል 65% የሚሆኑ ደቡብ ሱዳናዊ ቅጥረኞች ናቸው ብለው ተናግረዋል። ጄኔራል አታ ይህን የተናገሩት የሱዳን ጦር ሰራዊት አልጀዚራ ከተማን ከፈጥኖ ደራሽ ኃይል ባስለቀቀበት ወቅት በርካታ ደቡብ ሱዳናውያን ከተገደሉና ደቡብ ሱዳናውያን ደግሞ ጁባ ውስጥ በሚኖሩ ሱዳናውያን ስደተኞች ላይ የበቀል እርምጃ ከወሰዱ ማግስት ነው።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።